ሰላም ነው ወይ? እንዴት ናችሁ? ለን እንኳን ወደ ኢትዮ ቲዩተር በሰላም መጣችሁ። በዛሬ ትምህርታችን እንግዲህ በአፋን ኦሮሞ ድምፅን ወይ ቃላትን እንዴት መፍጠር እንችላለን የሚለው ላይ እንነጋገራለን። እንግዲህ በባለፈው tutor ኣችን በአፋን ኦሮሞ ውስጥ ያሉ የንባብ ስርዓት ፊደላት በአጠቃላይ 26 ፊደላት እንዳሉና ከዛ ውስጥ አምስቱ አናባቢ ሲሆኑ ቀሪዎቹ ተነባቢ እንደሆኑ እንዲሁም ድርብ ወይ ደግሞ qubee cimdii ወይ ድርብ ፊደላት የሚባሉትንም አይተናል። አሁን በዛሬ ትምህርታችን ደግሞ እነዚህን ፊደላት ተጠቅመን እንዴት ቃላትን ወይ ደግሞ ድምፅን እንዴት እንፈጥራለን የሚለውን የምናይ ይሆናል። እንግዲህ ቻነላችንን ተከታትላችሁ አስተያየት የምትሰጡን አስተያየት አላችሁ፣ ከልብ እናመሰግናለን። በአስተያየታችሁ መሰረት ደግሞ እኛም አስፈላጊ የሆነ እናንተን ሊያስተምር ይችላል፣ በቀላሉ ኦሮምኛ ቋንቋን ወይ አፋን ኦሮሞን መማር እንድትችሉ ያደርጋችኋል የምንላቸውን ነገሮች በሙሉ እየመረጥን ወደ እናንተ እናቀርባለን። ተከታተሉን። የቤተሰባችን የቻነላችን ቤተሰብ አባል ሁኑ ወይም ቤተሰብም ሁኑ እንላለን። እንግዲህ ዛሬ ቃላትን ፊደሎችን ተጠቅመን እንዴት ቃላትን እንፈጥራለን ወይ ደግሞ ድምፅ እንዴት እንፈጥራለን የሚለውን እናያለን። በዋነኝነት በአፋን ኦሮሞ ውስጥ የቃላት ወይ ደግሞ የድምፅ አፈጣጠር አራት ናቸው። Seerota sagalee፣ seerota sagalee የሚል አለ እዚህ ጋር። Seerota sagalee ማለት ድምፅ አፈጣጠር ስርዓት ማለት ነው። ድምፅ አፈጣጠር ስርዓት ወይ ደግሞ እንዴት ቃላትን ስንፈጥር እንዴት እንደሚነበብ የሚያሳዩ በዋነኝነት አራት ስርዓቶች አሉ። የመጀመሪያው ጃባታ ይባላል። ጃባታ ማለት ተነባቢ ድርብ ሆኖ ሲቀርብ ወይ ደግሞ ተነባቢ ሲደረብ ጃባታ ይባላል ማለት ነው። ጠብቆ ይነበባል ወይ ደግሞ ትርጉሙ ሲጠብቅ ማለት ነው። ጃባታ ይባላል። ሲጠብቅ፣ ጠብቆ ሲነበብ የትኛው ነው የሚጠብቀው ማለት ነው? ተነባቢ ወይም ተነባቢ ማለት dubbifamaa፣ dubbifamaa kan jedhamu jechuudha. Dubbifamaa ጠብቆ ሲነበብ ለምሳሌ ይሄንን ቃል ውሰዱና barre፣ R እዚህ ጋር double ነው። Double R አለ እዚህ ጋር እና ይሄ ስለዚህ ምን ሆነ ማለት ነው? አጥብቀን እናነበዋለን ማለት ነው። ይሄ አማርኛ ውስጥ ያው በብዛት አናገኘውም። በኦሮምኛ ድምፅ አፈጣጠር ስርዓት ውስጥ ግን ሁሉም ከተነባቢና አናባቢ integration አንድ ላይ mix ሲደረግ የራሱ የሆነ አነባብ ስርዓት አለው ማለት ነው። አሁን ይሄ R double ሆኗል። እዚህ ጋር ተነባቢ ነው። R double ሆነ፣ ሁለት ሆነ። ስለዚህ ጠብቆ አጥብቀን እናነባለን ማለት ነው። እንደዚህ አይነት ነገር ሲገጥም አጥብቅ ማለት ነው። ስለዚህ barre፣ barre፣ barre ብለን እናነባለን። Barre ማለት ማለት ነው አወቅን፣ አወቅን። ይሄ እኛ ለእኛ ማለት ነው። እኛ የሚለውን sense እኛ አወቅን። ስለዚህ barre ማለት አወቅን ማለት ነው። ይሄ ጠብቆ ሲነበብ ምን ይባላል? ጃባታ ይባላል። ይሄ ጃባታ ወይ ደግሞ ተጠብቆ የተነበበ ድምፅ ወይ ደግሞ በማጥበቅ የተፈጠረ ቃል ይሆናል ማለት ነው። ሁለተኛው laafaa፣ laafaa የሚል ይሆናል። Laafaa ማለት የላላ ማለት ነው። ተነባቢ ሳይደረብ ሲጻፍ ማለት ነው። በአንድ ተነባቢ ብቻ መሀል ላይ የምናገኛቸው በአንድ ተነባቢ የሚጻፍ ጽሁፍ laafaa ይባላል። ይሄ ላልቶ ሲነበብ ማለት ነው። ለምሳሌ saree፣ saree፣ እዚህ ጋር R አንድ ብቻ ነው። እዚህ ጋር የተጻፈው R አንድ ነው። ስለዚህ ላላ ማለት ነው። Saree፣ R ን አላጠበቅንም። ለምሳሌ እዚህ ጋር barre R ን አጠበቅን። እዚህ ጋር ደግሞ saree R ን አላልተን አነበብን ማለት ነው። ይቅርታ፣ እዚህ ጋር የ saree ማለት ውሻ ማለት ነው። ስጽፍ ተሳስቻለሁ። በጣም ይቅርታ ጠይቃለሁ። Saree ማለት ውሻ ማለት ነው። ለምሳሌ ይሄ እዚህ ሁለተኛው ምሳሌ ላይ garee ይላል። Garee R ን አላጠብቅም። አሁን ሳነበው R ን አጥብቄ አላነበውም። ስለዚህ garee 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 ማለት ቡድን ማለት ነው። ቡድን ማለት ነው። Garaa garaa አሁን እዚህ ጋር R አንድ ብቻ ነች። ስለዚህ garaa አላጠብቅም፣ አጥብቄ አላነብም ማለት ነው። Garaa ማለት ሆድ ማለት ነው። ስለዚህ ተነባቢ ሳይደረብ ሁለት ሆኖ ሳይቀር መሀል ላይ ጽሁፍ መሀል ላይ ተጽፎ ካገኘን አላልተን እናነበዋለን ማለት ነው። ሶስተኛው dheeraa dheeraa የሚለው ነው። Dheeraa ማለት አናባቢ ሲደረብ ነው። አሁን ቅድም ስለ ተነባቢ ነው ያወራነው። አሁን ደግሞ አናባቢ ደግሞ ተደርቦ ረዝሞ ተደርቦ ሲጻፍ ረዘመ እንላለን። ስለዚህ አናባቢ እዚህ ጋር ተደርቦ ተጽፏል። ለምሳሌ ጫላ ጫላ። አሁን እዚህ ጋር ጫን ካነበብኩ በኋላ አን ለማንበብ ረዘም አደርጋለሁ ማለት ነው። ጫ ጫ ላ ጫላ ጫላ ይባላል። ጫላ ማለት በለጠ ያው ስም ነው። በለጠ የሚል ትርጉም ይኖረዋል። ሌላው ለምሳሌ ላፋ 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 ማለት የላላ ማለት ነው። ቅድም እዛ እንዳየነው ላፋ ማለት የላላ ማለት ነው። ስለዚህ እዚህ ጋር አናባቢዎች ረዝመው ተደርበው ሲጻፉ dheeraa sagalee dheeraa እንላለን ማለት ነው። የረዘመ ድምፅ ወይ ደግሞ ቃል የሚፈጥር ጽሁፍ ማለት ነው። የመጨረሻው gabaabaa ነው። Gabaabaa ማለት ደግሞ አናባቢ ሳይደረብ ሲጻፍ፣ አናባቢ ሳይደረብ ሲጻፍ gabaabaa እንላለን። ለምሳሌ gara gara እዚህ ጋር አንድ አ ብቻ ነው ያለው። እዚህ ጋር ከ R በኋላም ያለው አንድ አ ነው A። Gara ብለን እናነባለን። Gara ማለት አቅጣጫ ማለት ነው። አቅጣጫ ማለት ነው። Gara አሁን እንደምታዩት አም እዚህ ጋር ሳይደረብ አናባቢዎቹ አንዳንድ አንዳንድ ሆኖ ተጽፏል ማለት ነው። Bade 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 ማለት ጠፋ ጠፋ ማለት ነው። ያው እሱ ለሚለው ትርጉም ይኖረዋል። እሱ ጠፋ እንደማለት bade ያው bade እንላለን። Gara gara አቅጣጫ gara ያው እዚህ ተደርቦ ተጽፏል። ስለዚህ በዋነኝነት አይ ከፊደሎችን በአፋን ኦሮሞ ፊደሎችን ተጠቅመን ድምጽ ቃላትን ስንፈጥር እነዚህ አራቱ ነገሮች መሰረታዊ ነገሮች ናቸው። ስንጽፋቸውም የግዴታ አንድ ሰው በትክክል ኦሮምኛን መጻፍ ቻለ የሚባለው እነዚህን አራቱን ይሄ የላላ፣ ጠብቆ፣ ረዝሞና አጥሮ ሲጻፍ መጻፍ በትክክል መጻፍ የቻለ ሰው ኦሮምኛን በትክክል አፋን ኦሮሞን በትክክል መጻፍ ችሏል ብለን ቃላትን መፍጠር እንችላለን ብለን ልናስብ እንችላለን። ስለዚህ በአጠቃላይ አራት የድምፅ አፈጣጠር ስርዓቶች አሉ። አንደኛው ጃባታ ነው። ሁለተኛ ላፋ ነው። ሶስተኛ dheeraa፣ አራተኛ gabaabaa የሚባሉት ናቸው ማለት ነው። አሁን እነዚህ ከአጠቃላይ ወደ ሀረግ አፈጣጠርና ወደ አረፍተ ነገሮች ስንፈጥር የነዚህን mix አድርገን ወይ ደግሞ አንድ ላይ እያዋህድን እንጠቀማለን ማለት ነው። ለምሳሌ እዚህ ጋር garee የሚለውን ልውሰድላችሁና garee አሁን እዚህ ጋር ከ R በኋላ ሁለት E አለ፣ ሁለት E አለ። ከ G ከጋ በኋላ ደግሞ ያለው አንድ A ነው። ስለዚህ እዚህ ጋር ከ GA በኋላ ያለው አጥሮ የተጻፈ ነው። ከ R በኋላ ሁለቱ E ዎች ደግሞ የረዘመ ማለት ነው። አጥሮ ሲረዝም፣ ጠብቆ ሲላላ፣ ረዝሞ ሲያጥር የሚባሉ እነዚህን integrate እያደረግን የምንጠቀምባቸው ስርዓቶችም ይኖራሉ ማለት ነው። በአጠቃላይ የድምፅ ቃላት አፈጣጠር ስርዓት አራት ነገሮችን ያካተተ ነው። እነዚህን አራት ነገሮችን በትክክል እየደጋገማችሁ እንድታዩት እላለሁ። በሚቀጥለው ምን ይዤ እመጣለሁ? አጫጭር ቃላቶችን ይዤ የእነሱን ትርጉም ከዛ በኋላ አረፍተ ነገሮችን እንዴት እንፈጥራለን ቀስ በቀስ ከአረፍተ ነገር ማነው ይቅርታ ከቃላት የምንፈጥረው ያው ሀረግን ነው። ከሀረግ ደግሞ እንዴት ቃላት እንፈጥራለን? ማነው አረፍተ ነገር እንፈጥራለን። ከአረፍተ ነገር ደግሞ እንዴት ሙሉ ንግግር መናገር እንችላለን ወደሚለው እንሄዳለን። ተከታተሉን። ስላዳመጣችሁ እናመሰግናለን።